ዛሬ ለማውራት የተዘጋጀሁበት ጉዳይ specially ደግሞ በውስጥ መስመር በጣም ብዙ text ኦች የሚደርሱኝ ምንም የለኝም፣ ስራ አስጀምረኝ፣ እርዳኝ የሚሉ text ኦች ናቸው። መርዳት የምችለው በገንዘብ አይደለም። ምክንያቱም አንድ ሰው ለመረዳት የሚያስችል position ላይ ሲደርስ ብቻ ነው ሰዎች መርዳት የሚችሉት። ነገር ግን የተረዳበትን ነገር እንኳን return መመለስ በማይችልበት መልኩ እርዳታ ቢጠይቅ በፍጹም የጠየቅል result ወይንም ምላሽ ሊያገኝ አይችልም። ልብ ብላችሁና አይታችሁ ከሆነ ባንኮችም ለሰዎች የሚያበድሩት ሰዎች መክፈላቸውን እርግጠኛ እስኪሆኑ ድረስ ብቻ ነው። Otherwise ባንኩ ኪሳራ ላይ ይወድቃል ማለት ነው። So ዛሬ ምንድን ነው የሚያስፈልገው ስራ ለመጀመር ወይንም ደግሞ አሁን ካለህበት የህይወት መከራ ውጣ ውረድ ከፍ ያለ ነገር ላይ ለመቀመጥም ይሁን ራስህን በዛ ቦታ ላይ ለማሳየት የሚያስፈልግህ ነገሮች፣ ችግር አለብህ፣ ምንም ጥያቄ የለውም። ችግር አለብህ። So ከዚህ ችግር የሚያወጣ የሆነ ታምረኛ ሰው እየጠበቅክ ሊሆን ይችላል። ታምረኛው ሰው ማን ነው? አንተን መጥቶ የሚረዳ ወንድም ነው? እህት ነች? አጎት ነው? አባትህ ነው? ማን ነው አንተን ሊረዳህ የሚችለው? ዛሬ fact ኡን ነው የምነግርህ። Maybe መስማት የማትፈልገው ወሬ ሊሆን ይችላል፣ ግን ያው እውነት ይመራል ይባላል። So አብረን እንውጠዋለን ማለት ነው። ከችግር ሊያወጣ የሚችለው ዋነኛ ብቸኛውና ታምረኛው ሰው አንተ ነህ፣ ራስህ ነህ። ካለህበት ችግር ልታወጣ የምትችለው። ካለህበት ችግር ሲባል ምንም በተአምር አይደለም፣ በስራ ነው። ስራ ይፈልጋል። ስራ means እጅና እግር ተሰጥቷል ከማሰቢያ ጋር። ከማሰቢያ ጋር የተሰጠብህ ትልቁ ምክንያት በምድር ላይ ለሚገጥሙ ሰዋዊ ችግሮች አእምሮህን በመጠቀም እነዛን ችግሮች ልታልፋቸው ግድ ይልሃል። ከምንም አልተወለድክም። Maybe ከደሃ ሊሆን ይችላል የተወለድከው፣ ምንም ከሌለውም ቤተሰብ ተወልደህ ሊሆን ይችላል፣ ካለውም ተወልደህ ሊሆን ይችላል። ጥፋታቸው የነሱ አይደለም። ከደሃ መወለድ ጥፋቱ ያንተ አይደለም፣ ወይም የቤተሰብህ አይደለም። ነገር ግን ደሃ ሆነህ መሞት ወይንም ችግረኛ ሆነህ መሞት ያንተ ጥፋት ነው፣ ያንተ mistake ነው። እሱን ነገር መቀየር ትችላለህ። መቀየር የምትችለው ደግሞ በጭንቅላትህና በእጅህ ነው። ሁለቱን አጣምረህ በመስራት ነው። ፈጣሪ ሁለት ነገር ሊነሳ አይችልም። የመጀመሪያው ጉልበት ነው። ፈጣሪ በፍጹም ጉልበት አይነሳም። ስትፈጠር በምድር ላይ እስከመጣህባት ድረስ ወይም ጎልማሳ እስከሆንክበት ሰዓት ድረስ ፈጣሪ ጉልበት ሰጥቶሃል። በጉልበትህ ህይወትህን እንድትቀይር፣ በላብህ በወዝህ ሰርተህ ጥረህ ግረህ ብላ የተባለው ቃል ይፈጸም ዘንድ ግድ ነውና ፈጣሪ ይህን አልነሳህም። ማናችንም ብንሆን ጉልበት አለን። ይህንን ነገር ሊነሳን አይችልም። በጉልበትህ የመጀመሪያዋን ነገር ወይንም የመጀመሪያዋን ሽያጭ ማካሄድ ትችላለህ። ሁለተኛ ፈጣሪ የማይነሳ ነገር ምንድን ነው? ምናልባት ገንዘብ ሊሰጥህ ይችላል። ገንዘብ፣ ጉልበት ወይ ገንዘብ ይሰጥሃል። ገንዘብ ካለህ እሰየው፣ ወይ ቤተሰብህ ሊኖረው ይችላል፣ እናት አባት ያወረሱ ሊሆን ይችላል፣ ወንድምህ የረዳ ሊሆን ይችላል። ገንዘብ ካለህ እሰየው፣ ከሌለህ ግን ጉልበት አይነሳህም። ህይወትህን ለመቀየር የመጀመሪያው የምትሸጠው ነገር ቢኖር ማንም ሰው የማይቀማህም ማንም ሰው የማይሰጥህን ጉልበትህን፣ ጉልበትህን መጠቀም መቻል አለብህ። ባይሆን ስኬታማ ለመሆን መጠቀም መሄድ ያለብህን stage ኦች አሉ። ለምሳሌ በጉልበትህ ገንዘብ ታገኛለህ። አብዛኛውን ሰው እዚህ circle ላይ ነው የሚቆመው። ባገኘኸው ገንዘብ ሌላ ገንዘብ ለመስራት ነው መሞከር ያለብህ። ምክንያቱም ገንዘብን ሌላ ገንዘብ እንዲወልድ ማድረግ አለብህ። ሌላ ገንዘብ እንዲያመጣ ማድረግ መቻል አለብህ። አብዛኛውን ሰው እኔ እኮ ጉልበት አለኝ፣ ያገኘሁትን ሰርቼ እበላለሁ እጠጣለሁ የምንለው በጉልበታችን ነው። በጉልበታችን በምናገኘው ገንዘብ የተወሰነ መቀየር የምንችላቸውን ነገሮች በ life ኣችን ልንቀይራቸው እንችላለን። ልብስና ጫማ ሊሆን ይችላል፣ maybe ቤትም ሊሆን ይችላል። Whatever የሆነው ይሁንና at the last ግን የሰራህበት ገንዘብ አለ። እቺ ገንዘብ ሌላ ገንዘብ እንዲያመጣ የማታደርገው ከሆነ just እዛው በላች እዛው ጠጣች የሚሆን ኑሮ ነው የሚሆንብህ ማለት ነው። ስራ ቦታ ትሄዳለህ ወይንም ስራ ቦታን ትከፍተዋለህ። ከከፈትክ በኋላ ግን ቀጥታ ምንድነው የምትጠቀመው? ጉልበትን ትጠቀማለህ። ከዛ ጉልበትን ተጠቅመህ ያገኘኸውን ገንዘብ ቀጥታ እዛው ላይ ታውለዋለህ ማለት ነው። Circulate ያደርጋል ያ ነገር። Circulate ከማድረጉ በፊት ግን ምን መሆን መቻል አለበት ብዬ አስባለሁ። ዛሬ የሸጥካትን 1000 ብር፣ እሷ 1000 ብር እሷ አትነካም። አትነካም means ምን ማለት ነው? 1000 ብር ከሆነ የሸጥከው ትርፍ 1000 ብር ሙሉ ለሙሉ ትርፍ ነው ማለት አይደለም። ዞሮ ዞሮ የሸጥክበትን እቃ ማምጣት መቻል አለብህ። የሸጥከውን እቃ የምታመጣው ደግሞ ለእቃ ዋናውን ብር ትሰጠውና ከትርፉ ላይ ድጋሚ ሌላ እቃ እንዲያመጣልህ ለማድረግ መሞከር መቻል አለብህ። ከትርፉ ላይ ለአንተ መውሰድ ያለብህ 20 percent ቷን ብቻ ነው። 20 percent ቷን ከወሰድክ በኋላ በገንዘቡ ሌላ ገንዘብ እንዲያመጣ ወይንም የሸጥከውን እቃ ራሱን ከሆነ ራሱን፣ ራሱን ካልሆነ ደግሞ ራሱን ሊያስመስል ወይንም ሊተካ የሚችል እቃ ነው ማምጣት ያለብህ እንጂ መልሰህ በሸጥከው ገንዘብ okay ድጋሚ የራሱን ገንዘብ ነገ ለማግኘት መሞከር መቻል የለብህም። ነገ ማግኘት ያለብህ ካገኘኸው ትላንትና ላይ የጨመረ ገንዘብ ነው ማግኘት መቻል ያለብህ። እሱን ማድረግ የምትችለው ደግሞ ሌላ ገንዘብ፣ ገንዘብህን ሌላ ገንዘብ እንዲያመጣልህ ስታደርገው ማለት በቀላሉ መንገድ መርካቶ ላይ እቃ ይሸጣል። እቃ ከተሸጠ በኋላ ቀጥታ ምንድን ነው የሚደረገው? ሌላ እቃ ነው የሚያመጡበት። ለዕለት ጉርሻቸውና ለዕለት የዕቁባቸውን የሚሆናቸውን ያነሱለትና ከዛ በኋላ ትርፉን ቀጥታ ሌላ እቃ ነው የሚያመጡበት። መጋዘን ብትሄድ store ኣቸው ጨቅ ነው። ለምን? ሌላ ገንዘብ እንዲያመጣ ስለሚያደርጉት ያገኙትን ገንዘብ ማለት ነው። እና በጉልበታቸው ገንዘብ ያገኛሉ። ከኩሊነት ይጀምራሉ። ተሸክሞ መርካቶ ውስጥ ይጀምሩና ከዛ እቁብ ይገባሉ። እቁብ ከገቡ በኋላ በሚያገኙት ገንዘብ የሆነች እቃ ተረክበው ለመሸጥ ይሞክራሉ። በዛች እቃ ውስጥ ተረክበው ያገኟትን ገንዘብ ደግሞ መልሰው ሌላ እቃ ያመጡበታል። መልሰው በዚህ መንገድ ገንዘብን ሌላ ገንዘብ እንዲያመጣ እያደረጉት ስኬታማ መሆን ይችላሉ ማለት ነው። በሁለተኛ ደረጃ ፈጣሪ ገንዘብ ሰጥቶ ሊሆን ይችላል። ምናልባት ከቤተሰብ ወይንም በአጋጣሚ ገንዘብ አግኝተህ ሊሆን ይችላል። በዚህ በአጋጣሚም ይሁን በላብ ወይንም በ family ባገኘኸው ገንዘብ እንዴት ነው reach level ን ወይንም ደግሞ ወደ ኋላ የማትመለስበትን የህይወት ግብ የምትፈጥረው በምንድን ነው? ገንዘብ ስላለ ብቻ ሀብታም ነህ ማለት አይቻልም። ምክንያቱም ብዙዎች ገንዘብ ኖሯቸው ድህነትን immediately የተቀላጠፉ ወይንም ያገኙ ሰዎች አሉ። ሀብታም ወይንም በገንዘብ ላይ ሌላ ገንዘብ እንድታመጣ የሚያደርግ ገንዘቡ ብቻ አይደለም። ስለዚህ topic አይደለም የማወራው አሁን፣ ስለዚህ topic ነው። ሀብታም መሆን አንድ ትልቅ ጎል ከሆነ ሀብታም ሆኖ መቆየት ደግሞ ሌላ ትልቅ ጎል ነው። ሀብታም መሆን አይደለም ጉዳዩ። እዚች ጋር ፈጣሪ በሰጠህ ጉልበት ህይወትን እንድትቀይረው የሚያደርጉ ነገሮችን ነው ልነግርህ የፈለግኩት። አትምረጥ ማለቴ ነው። ስራ አትምረጥ፣ በዛት አነሰ፣ ምንም ከሌለህ ምን አባ ያስመርጥሃል ስራ? Family ከሌለ፣ እህት ወንድሞች ከሌሉ፣ አንተ ያለ አንድ ጉልበት ነው። Parking ም ይሁን ሰርተህ፣ ሊስትሮም ይሁን ሰርተህ፣ ቆራሊያም ይሁን ሰርተህ፣ ብቻ ጉልበትህን ሽጠህ ሊያስገኝልህ የሚችል ገንዘብ አግኝተህ ሌላ ገንዘብ እንዲያመጣልህ ለማድረግ ሞክር ነው። የዚህ ዋና ሀሳቡ ይሄ ነው። የገንዘቡ ደግሞ ዋና ሀሳቡ ሀብታም ሆነህ ልትወለድ ትችላለህ፣ ወይንም ሀብት ኖሮ ልትወለድ ትችላለህ። እሱን ግን ማስቀጠልና ማቆየት ማስጠበቅ ሌላ level ላይ ያለ ሰው መሆን መቻል አለብህ። So ሌላ level ኡ እንዴት ነው የምታደርገው ካልከኝ financial ትምህርት በመውሰድ ነው። ትምህርት ነው፣ ፋይናንስ የሆነ ትምህርት ነው። የፋይናንስ ትምህርት ማለት ነው። የፋይናንስ ትምህርት ለምሳሌ ምን ሊሆን ይችላል? Stock ኦችን መግዛት ሊሆን ይችላል። Stock ኦችን መግዛት ሊሆን ይችላል። Invest ማድረግ ሊሆን ይችላል። Invest ማድረግ ሊሆን ይችላል። Plus ከ stock ኦቹና ከ invest ኡ በኋላ ትንንሽ ስራዎች ላይ ሄደህ ለምሳሌ አሁን በትንሹ አሪፍ ሬስቶራንት ገብተህ maybe ሬስቶራንቱ አነስ ያለ ከሆነ እዛ ሬስቶራንት ላይ invest ታደርግበታለህ ማለት ነው። ያለህን ገንዘብ እንዴት ነው invest የምታደርግበት? ገንዘብህን ብቻ ነው አንተ invest የምታደርገው። So እንዴት ነው ገንዘብህን invest የምታደርገው? Means ውልና ማስረጃ ሄደህ ስራውን ለሁለት እንደምትሰሩት፣ በዋናነት የሬስቶራንት ባለቤቱ እንደሚሰራው ትርፋችሁን ምናልባት 60% እሱ እንዲወስድ፣ 40% አንተ እንድትወስድ፣ በሚገኙት በማንኛውም ገቢዎች ላይ 40% እኔ ይኖረኛል፣ 60% ባለቤቱ ይኖረዋል። ኖርኩም አልኖርኩኝም ትርፏ ላይ 40% የኔ ነች የሚል ውል ከተዋዋላችሁ በኋላ invest ታደርጋለህ ማለት ነው። ለሰውየው invest ስታደርግ ህጋዊ በሆነ መንገድ እና ስራው background ኡን አጥንተህ ነው መሆን መቻል ያለበት። Background means ስራው ስንት ዓመት ቆይቷል፣ ከዚህስ በኋላ ስንት ዓመት የመቆየት chance አለው፣ ሰውየው ለስራው የተሰጠ ሰው ነው ወይ፣ dedicated ነው ወይ፣ ስራው ላይ invest ወይንም ገንዘቤን ማን ነው ብሰጥ አልበላም ወይ የሚለውን ነገር cross check የምታደርገው በቆይታ ውስጥ ነው። አንድ ሰው invest ስራ ላይ ማድረግ ከፈለገ minimum እዛ ስራ ውስጥ የሆነ ሰው ከ6 ዓመት በላይ መቆየት መቻል አለበት። ከ6 ዓመት በላይ ያልቆየ ሰው ከሆነ እዛ ስራ ላይ maybe ገንዘብህን ልታጣው ትችላለህ። ምክንያቱም በአንድ አመቱ ከሆነ ምናልባት ገና ትርፍና ኪሳራውን ላያውቅ ይችላል። በ2 አመቱ ከሆነ ግን ኪሳራውን አውቋል ወይንም ትርፉን አውቋል። ምን ቢያገኝ ትርፉ ከፍ ሊልለት እንደሚችል የተገነዘበ የቢዝነስ ሰው አለ። አንዳንድ ሰዎች ወይኔ እቁብ ባገኝ እኮ እቃውን አስመጥቼው እዚህ ራሴ እሸጠው ነበር ይላሉ። ሰው እንደዚህ የሚሉበት level ላይ ሲደርሱ የእውነትም እቁብ ተፈልጠውም ተፋልጠውም ለመግባት ይሞክራሉ። ባገኟት ገንዘብ ቀጥታ እቁቡ ላይ ይጥሉታል። ያላቸውን ንብረት እንኳን ሽጠው ቢሆን ስራውን በዚህን ያክል ደረጃ trust ስላደረጉት ምንም ችግር የለባቸውም ስራው ላይ invest ለማድረግ። አንተም invest ስታደርግ ማንኛውም ስራ መሆን ይችላል። እዛ ስራ ላይ invest የምታደርግበት ሰውዬ ምን ያክል ጊዜ ቆይቷል፣ ለስራው ምን ያክል የተሰጠ ሰው ነው፣ invest ባደርግበት ይበላኛል አይበላኝም፣ background cross check ካደረግክ በኋላ የራስን ቴክኖሎጂ ጨምረህበት እያንዳንዱ ስራ ኦንላይን ላይ የሚታይበትን የቴክኖሎጂ system ጨምረህ ባለህ ገንዘብ ሌላ ከፍ ያለ ገንዘብ ማግኘት ትችላለህ። በዚህም ሀብትህን ንብረትህን ማስጠበቅ ትችላለህ ማለት ነው። ለማጠቃለያ የሚሆን እዚች ላይ ያው ቴክኖሎጂ መጨመር መቻል አለብህ፣ ግድ ነው። ቴክኖሎጂ መጨመር አለበት። ምክንያቱም ቴክኖሎጂ ሲጨመር እያንዳንዱ የሚገባው 5 ብርም ትሁን 10 ብርም አንተ ጋር text ይልክልሃል ማለት ነው። እና ሰውየው cashier ጋር ምንም የሚያደርገው ጉዳይ አይኖርም። ያንተ እዛ ጋር መጨመር የሚያስፈልግበት ትልቁ ምክንያት ለዚህ ነው። ሰውየው እቃ አቅርቦትና እቃውን መሰጥ፣ እቃው ማን ነው kitchen ላይ ሊሆን ይችላል፣ ወይንም ይሄ ሰዎችን ማስተናገድ ሊሆን ይችላል። Cashier ራሱን የቻለ ማለት ነው። በቴክኖሎጂ በቴሌብርም ሲገባ በንግድ ባንክም ሲገባ አንተ ጋር የሚገባበትን መንገድ ለመፍጠር ትሞክራለህ። ይህን መንገድ የማታውቅ ከሆነ ደግሞ እዚህ ነገር ላይ የሚሰሩ ሰዎች አሉ፣ እነሱ ለማናገር ትሞክራለህ። በአጠቃላይ ፈጣሪ ሁለት ነገር አይነሳንም እኛን የሰው ልጆች። እኔ አጋጣሚ ሆኖ ጉልበት ነው ፈጣሪ የሰጠኝ። ለቤተሰቦቼ የሚኖሩበትን እንጂ ሌላ ላላቸው ልጆች life ኣቸው ሊቀይር የሚችል ገንዘብ አልነበራቸውም። So እኔ የነበረኝ አማራጭ ምን ነበር ማለት ነው? ጉልበት ነበር። ጉልበቴን ሽጬ ነው አሁን ላለሁበት level ላይ እንድደርስ ያደረገኝ ማለት ነው። ጉልበቴንም ሽሸጥ መሸ ነጋ አነሰ ብሩ ሳልል ነው ጉልበቴን እየሸጥኩ የነበረው። አብዛኛውን ጊዜ ምሳ ሳልበላ እራት ሰዓት የሚደርስበት ጊዜ እጅግ በጣም ብዙ ነበር። ይህ የሆነበት ምክንያት ከድህነት ጋር ግብ ግብ ፈጥሬ ወይ አንተ ትሞታለህ ወይ እኔ እሞታለሁ የሚል የማስፈራሪያም ይሁን የዛቻም ይሁን በእንደዚህ አይነት መልኩ ነው ራሴን ጥርሴን ነክሼ፣ እግዚአብሔር ይመስገን አሁን የሰው እጅ አላይም፣ ተመስገን፣ I'm blessed፣ ተባርኬያለሁኝ ብዬ ነው የማስበው። እና አሁን ላለሁበት level ላይ እንድደርስ ያደረገኝ አሁን እንደነገርኩህ ነው። ፈጣሪ ወይ ገንዘብ አይነሳም ወይ ጉልበት አልነሳም። እኔን ጉልበት አልነሳኝም። በጉልበቴ ጉልበቴን ተጠቅሜ ገንዘብ አገኘው። ገንዘቤን ሳገኝ ሌላ ገንዘብ እንዲያመጣልኝ ለማድረግ ሞከርኩኝ። በዛች process ኧን በመደጋገም ካለሁበት የሆነች ትንሽ ህይወት ከፍ አለ ወዳለ ህይወት ለመምጣት ችያለሁኝ ማለት ነው። እና ይህንን ነገር የማደርገው ለምንድን ነው ካልከኝ ምንም ፈልጌ አይደለም። ምናልባት ይህንን ነገር አይተው maybe ተስፋ ሊቆርጡ የሚችሉ ሰዎችን ሊያበረታታ ይችላል በሚል ብቻ ነው። ሀሳቤ ይሄ ነው። ሌላ ሀሳብ፣ ሌላ intention የለውም። Anyways ከጠቀመህ note አድርግና ያዘው፣ ተጠቀምበት። መልካም ጊዜ ይሆንላችሁ።